ባህላችንን መጠበቅ አለብን። የሀገራችንን ልጆች ማበረታታት አለብን። እንደዚህ ስንበዛ እናምራለን አይደለም? ስለዚህ ሁላችንም ባህላችንን ጠብቀን የዛሬ አመት ደግሞ እኔም ከፈጣሪ ጋር አልበሜን ጨርሼ፣ ግን አልበሜን የምሰራው እናንተ ስታግዙኝ ነው። አሁን ጨዋታው ምን ላይ ሆኗል መሰላችሁ? ዩቲዩብ ላይ ነው። እስኪ ወደ ጎጃም፣ ወደ ጎንደር፣ ወደ ተለያየ አካባቢ የሚወጡ ዘፈኖችን እዩ። በጣም ይታያል። ወደኛ አካባቢ ለምንድን ነው ባህል የማትወዱት? ለምንድን ነው like፣ share፣ comment የማይደረገው? ይሄን ነገር እኔ መናገር አልፈልግም፣ ግን አሁን የተሰጠኝ ኃላፊነት ከባድ ነው። እኔ ያልናናኩትን ወንድሜን እህቴን ማንም ሊያከብርልኝ አይችልም። አረ እናንተ ስታነግሱን እኛ ነገ ሌላ ሰውን እናሸንፋለን። ስራው እንዳለ ሆኖ በስራ ማሸነፉ የኛ ስራ ሆኖ እንዳለ ከስር ግን ምን ያስፈልጋል? ደጋፊ ያስፈልጋል። ቲፎዞ የሚባል ጨዋታ አለ አዲስ አበባ ላይ። ስለዚህ እንደምትወዱኝ እንደምታከብሩኝ አውቃለሁ። እኔም ለሀገሬ ሟች ነኝ። እኔ አንድ ታሪክ ልንገራችሁ፣ ትምህርት ይሆናል ብዬ ስለማስብ። በጦርነቱ ሰዓት ለፋኖ ድጋፍ አድርጊ ተባልኩ። በሰዓቱ በግል ጉዳይ መምጣት አልቻልኩም ወደ ግንባር፣ መናገር አልፈልግም፣ የሚያውቁት ያውቁታል። ከዛ ለፋኖ የተቻለኝን ድጋፍ አረግኩኝ። እኔ ፌስቡክ ላይ አልፖሰትኩም፣ ፌስቡክ ላይ ሌላ ሰው ፖሰተው። ከዛም ውጫሌ ላይ የነበረውን ነገር ታውቃላችሁ። በጣም ለረጅም ወራቶች ተዋግተው ውጫሌ ተያዘች። ውጫሌ ሲያዝ ግን የኛ ቤት ተጠቆመ። ለፋኖ የምትደግፍ ልጅ አለቻት ተብሎ እናቴ ጋር ተጠቆመ። ያን የሚያደርገው ጁንታ ነው። እኔ ስደግፍ በሰዓቱ ጁንታ ነበረ አልነበረም? ወገን ለወገናችን፣ ጎረቤት ለጎረቤታችን እንከባበር፣ አሳልፈን ለባንዳ አንሰጣጥ። ያኔ እናቴን ባጣት ኖሮ ቁስሉ ይወጣልኛል? ይሄን ነገር እናስተካክል። ወሎ ላይ እኔ ስሜታዊ ሆኜ አይደለም የምነግራችሁ፣ በትክክል የተደረገ ታሪክ ነው የምነግራችሁ። ከዛ እኔ እናትሽ ሞታለች ተብሎ ተደወለልኝ ስልኩላ ማለት ነው። ከዛ እኔ ብዙ ነገር ለፍታ ያሳደገችኝ እናቴ፣ አሁን ትልቅ ደረጃ ላይ እየደረስኩ ያለሁ ልጅ ሳልቀብራት እናቴ እንደሞተች ነበር ስልክ እስከሚሰራ ሰዓት ድረስ ማቀው። ይሄ በማን ነው የሚሆነው? በወገኔ፣ በራሴ፣ በወሎ። ሁሉንም ማለቴ አይደለም። ስሜቴን ይዤው ኖሬያለሁ። መናገሬ ግን ስለሚያስተምር ነው። እንማር፣ እንከባበር፣ አሉባልታ አናውራ። አሉባልታ አይጠቅም። ስራ መደገፍ፣ የሚወጣ ልጅ መደገፍ። እኔ በዛሬው ዕለት በጣም ውስጤ ስሜታዊ ነው። በጣም የምወዳት የማከብራት የሙያ አጋሬም አለሙቤ የተቻለኝን ነገር ለማድረግ እኔ ደግፉ ሲባል ደግፌ ነበር። ትናንት መጥቼ ግን ከመቼ ስለነበር የደረስኩት አይኗን ማየት አልቻልኩኝም። እሷን መቅበር እንኳን አልቻልኩኝም። እናንተን አክብሬ ሞትና ሰርግም አንድ ነው ብዬ ነው የመጣሁት። ስለዚህ ሲሞቱ ከማልቀስ፣ ሲሞቱ ሀናን እንትና ምናምን ከማለት በቁማችን እንረዳዳ፣ እንደጋገፍ። ወሎ ላይ ባለሀብት የለም እንዴ? አለ እኮ። የወሎ ባህል አሁን የአምባሰል ወረዳን የባህል ቡድን ብታዩ በጁንታው መሳሪያው ሁሉ ነገር ወድሟል። ስለዚህ እኛ ብንተባበር ያን መሳሪያ መግዛት አንችልም እንዴ? መረዳዳትን፣ መከባበርን፣ ባህላችንን እንጠብቅ። ይሄን ነገር የምነግራችሁ ከተሰጠኝ ኃላፊነት ስሜቴን ትማሩበታላችሁ ብዬ ነው የምነግራችሁ። ከዛ በተረፈ እወዳችኋለሁ። ወሎ የሰላም፣ የፍቅር፣ የመከባበር አገር ነች። አሁንም ወደፊትም እንደምታኮሩኝ ተስፋ አለኝ። አደራ። እኔ ዛሬ የባህል አምባሳደር፣ የወሎ የባህል አምባሳደር ብላችሁ ሹማችሁኛል አይደለም? እኔ ትልቅ ኃላፊነት ነው ያለብኝ። እኔ ቅድምም ተናግሬያለሁ። ያንን አሆሎን ስራ ስሰራ ብዙ ነገሮች ተፈጥረዋል። ግን እንማርባቸው፣ መናገር አልፈልግም። ነገ አገሬ ላይ ባህሌን ለመስራት ስመጣ ሁሉም ህፃናቱም ግማሹ መዋዛዋዝ ባይችል መሳሪያ ሊሸከም ይችላል። ብዙ ነገር ማገዝ ይቻላል። ከተጋገዝን ብዙ ነገር ማሸነፍ እንችላለን።
አሁን እኔ የኔ ፍቅር የባህል ፍቅር ነው አይደል? ፀሐይ የመታችሁ ቁጭ አላችሁት። ስለዚህ ቀና እንሁን። ወሎዬ እንደዚህ አይደለንም። ከመቼ ወዲህ ነው እኛ ሙስሊም ክርስቲያን ብለን የምንጣላው? ዘካርያስ መሐመድ፣ ተስፋዬ መሐመድ የሚባል የለም ወሎ ላይ አለ። አልሐምዱሊላህ ታቦታችን በሰላም ገባ የሚል ሙስሊም ነው ወሎ ላይ ያለው። ከመቼ ወዲህ ነው የተከፋፈል ነው? እኔ ወሬ አላብዛባችሁ፣ ስሜቴን ትክክለኛ ነገር ስለሆነ ነው የምነግራችሁ። በጣም ለሰጣችሁኝ ክብር አመሰግናለሁ። እንጫወት፣ እወዳችኋለሁ።